ሰላም ውድ ኢትዮጵያውያን ወገኖቼ፣ በያላችሁበት መልካሙ ሁሉ እንዲገጥማችሁ እየተመኘሁኝ ለዛሬ ስለ ካንሰር የምናደርገውን ውይይት ቀጥለን በዛሬው ክፍል ካንሰርን ለማወቅ የሚረዱ ምርመራዎችንና አስቀድመው ሊደረጉ የሚችሉ የምርመራ አይነቶችን ለማየት እንሞክራለሁ። ሁለት አይነት የምርመራ አይነቶች አሉ። አንደኛው ምንም አይነት የካንሰር ምልክት ሳይኖረን አስቀድመን የምናደርጋቸው ቅድመ ምርመራዎች ወይም screening test ኦች ሲሆኑ፣ ሁለተኛው ነገር ደግሞ አንድ ታካሚ ወይ አንድ ግለሰብ ካንሰርን የሚያመላክቱ ምልክቶች ይዞ ሲመጣ ወይም ይዛ ስትመጣ የሚደረጉ ምርመራዎች ብለን እንከፋፍላቸዋለን። በመጀመሪያ የ screening test ኦችን እንመልከት። Screening test ወይም ቅድመ ምርመራ በጣም effective ወይም ውጤታማ ናቸው ይሆናል ተብሎ ከሚታመንባቸው ካንሰሮች መካከል አንደኛ የጡት ካንሰር ነው። እድሜ 40 ዓመት ከሞላ በኋላ ሴቶች እህቶቻችን የ mammography እንዲያደርጉ ይመከራል። ከዛም በተጨማሪ ደግሞ ልብሳቸውን በሚቀይሩበት ጊዜ ወይም ደግሞ ሰውነታቸውን በሚታጠቡ ጊዜ በእጃቸው እየዳበሱ ወይም self breast examination በማድረግ እባጭ ካለ ቶሎ ወደ ጤና ባለሙያ እንዲሄዱ ይመከራል። በቤተሰባቸው በእናት፣ በአክስት፣ በእህቶች ወይም ደግሞ በአባትና በወንድምም ሊሆን ይችላል። Rare ም ቢሆን በቤተሰባቸው የጡት ካንሰር risk ያለባቸው ሰዎች ቀደም ብለው ምርመራውን ማድረግ እንዲጀምሩ ይመከራል። ሌላኛው የአንጀት ካንሰር እንደዚሁ ቅድመ ምርመራ ውጤታማ ከሆነባቸው ካንሰሮች አንዱ ነው። በቤተሰባቸው የዚህ ካንሰር ተጠቂ የነበረ ግለሰብ ያለ ሰው ካለ ምናልባት ቀደም ብለው ምርመራውን እንዲጀምሩ ይመከራል። በአብዛኛው እድሜ ከ45 ዓመት በላይ ወይም ከ50 ዓመት በላይ ከሆነበት ጊዜ ጀምሮ colonoscopy በሚባል ምርመራ አይነ ምድር መውጫ ቀዳዳ በኩል ካሜራ በማስገባት በማየት የሚደረግ ምርመራ ማለት ነው። አጠራጣሪ ነገር ካለ ናሙና ተቆንጥሮ ይወሰዳል፣ ይመረመራል። በዛ አማካኝነት ካንሰር መኖሩን አለመኖሩን ለማረጋገጥ እንችላለን ማለት ነው። ሌላኛው የማህፀን በር ጫፍ ካንሰር እንደዚሁ ቅድመ ምርመራ ሊደረግለት ይችላል። Pap smear ወይንም ደግሞ human papilloma virus infection መኖር አለመኖሩን በማረጋገጥ የሚከናወን ነው። በወንዶች ላይ ያለውን የፕሮስቴት ካንሰር ደግሞ ለማወቅ prostate specific antigen የሚባል ወይንም ደግሞ በአይነ ምድር መውጫ ቀዳዳ ውስጥ በመግባት በጣት ምርመራ በማድረግ ካንሰር የመኖር አለመኖሩን ነገር ለማረጋገጥ ይቻላል። እንደዚሁ ለጉበት ካንሰር ምናልባት የጉበት ጠባሳ ወይም cirrhosis ያላቸው ሰዎች፣ ረጅም ጊዜ የቆየ የ hepatitis C virus infection ያላቸው ሰዎች በተወሰነ ጊዜ ርቀት አልትራሳውንድ እየተደረገላቸው ካንሰር መምጣት አለመምጣቱን መከታተል ይቻላል ማለት ነው። ሁለተኛው ትልቁ category አንድ ሰው ትናንት የገለጽኳቸውን ለማብራራት የሞከርኳቸውን የካንሰር ህመም መገለጫ የሆኑ ምልክቶችን ይዘው ሲመጡ እንደ ቦታው ወይም ደግሞ ካንሰሩ ተነስቶበታል ብለን እንደምናምነው ቦታ በመወሰን የተለያዩ ምርመራዎች ልናደርግ እንችላለን። CT scan ሊሆን ይችላል፣ አልትራሳውንድ ሊሆን ይችላል፣ MRI ሊሆን ይችላል። የተለያዩ ምርመራዎች እናደርጋለን። 100% ግን ካንሰር መኖር አለመኖሩን ወይም አንድ እባጭ የካንሰርነት ባህሪ አለው የለውም የሚለውን ለማረጋገጥ ናሙና በመውሰድ የሚደረግ ነው። ዶክተር ፈቃደ ስላሴ ነኝ። ቸር እንሰንብት።